ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 2 በዚች ቀን የአንጾኪያ ሊቀ ጳጳስ ቅዱስ ሳዊሮስ ወደ ግብፅ ሀገር ተሰዶ መጣ። ይህም የሆነው በመናፍቁ ንጉሥ በዮስጥያኖስ ዘመን ነው። እርሱም ንጉሱ በኬልቄዶን ሃይማኖት የሚያምን ነው። ሚስቱ ንግስት ግን ሃይማኖቷ የቀና ነው። ቅዱስ አባ ሳዊሮስን ትወደዋለች፣ ታከብረውም አለች። ንጉሱም በስውር ሊገለው ይሻዋል። ቅዱስ አባ ሳዊሮስንም በስውር ይገለው ዘንድ ንጉስ እንደሚሻው ንግስት ባወቀች ጊዜ ከአንጾኪያ ሀገር እንዲወጣና ነፍሱን እንዲያድን ወደ አባ ሳዊሮስ ላከች። እርሱ ግን መሸሽ አልፈለገም። ለንግስትም እንዲህ አላት፣ እኔ ክብር ይግባውና ስለ ጌታዬ ኢየሱስ ክርስቶስ ለሞት የተዘጋጀሁ ነኝ። ንግስቲቱም ብዙዎች ምዕመናንም አብዝተው በለመኑት ጊዜ ከሀገር ወጣ። ከእርሱም ጋር ከምዕመናን አብረውት ወደ ግብፅ ሀገር የተሰደዱ አሉ። ንጉሱም በፈለገው ጊዜ አላገኘውም። ፈልገውም ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። ክብር ይግባውና ጌታችን ስለሰወረው እነሱም በቅርባቸው ሆኖ በመካከላቸው ሲጓዝ አላገኙትም። በአንድ ቦታም አብሯቸው ሲያድር እርሱ እያያቸው እነዚያ የንጉሥ ጭፍሮች አያዩትም ነበር። እርሱንም አጥተው ተመለሱ። ወደ ግብፅ ሀገርም በደረሰ ጊዜ ከቦታ ወደ ቦታ ከደብር ወደ ደብር በስውር የሚዘዋወር ሆነ። እግዚአብሔርም በእጆቹ ላይ ታላላቅ የሆኑ ድንቆችን ተአምራትን አደረገ። በአንዲት ቀንም ወደ አስቄጥስ ገዳም ደረሰ። በመጻተኛ መነኩሴ አምሳልም ወደ አባ መቃርስ ቤተ ክርስቲያንም ገባ። በዚያንም ጊዜ ቄሱ ዕጣንና ቁርባንን ሊያሳርግ ጀመረ። እንደ ስርዓቱም እየዞረ አጠነ። የሐዋርያትንም መጻሕፍት የጻፏቸውን መልእክቶች የከበረ ወንጌልንም ካነበቡ በኋላ እጆቹን ታጥቦ ማይፈዱን በገለጠው ጊዜ በጻሕል ውስጥ የቁርባን ህብስት አላገኘውም። ደንግጦም አለቀሰ። ከዚህም በኋላ ወደ ሕዝቡ ተመልሶ እንዲህ አላቸው፣ ወንድሞቼ እነሆ የቁርባኑ ህብስት ተሰውሮ በጻሕሉ ውስጥ አላገኘሁትምና ይህ የሆነ በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም። በዚያንም ጊዜ የእግዚአብሔር መልአክ ተገልጦለት እንዲህ አለው፣ ይህ የሆነው በኃጢአትህ ወይም በሕዝቡ ኃጢአት አይደለም፣ ሊቀ ጳጳሳት አባ ሳዊሮስ እያለ መስዋዕትን ለማሳረግ በመድፈርህ ነው እንጂ። ቄሱም መልአኩን ጌታዬ ሊቀ ጳጳሳት መኖሩን አላወቅኩም አለው። አባ ሳዊሮስም ወደ ቆመበት ቦታ አመለከተው። ቄሱም ወደ አባ ሳዊሮስ ሂዶ ከእግሩ በታች ሰገደ። ቡራኬውም ከእርሱ ተቀበለ። ሊቀ ጳጳሳትም አባ ሳዊሮስም የጀመረውን የቅዳሴውን ስርዓት እንዲፈጽም ቄሱን አዘዘው። እርሱንም በታላቅ ክብር ወደ ቤተ መቅደስ አስገቡት። ከዚህም በኋላ ቄሱ ወደ መሠዊያው በወጣ ጊዜ የቁርባኑን ህብስት በጻሕሉ ውስጥ አገኘው። ካህናቱና ሕዝቡም ሁሉ እግዚአብሔርን አመሰገኑት። የቁርባኑ ስርዓት ከተፈጸመ በኋላ ካህናቱና ሕዝቡ ሁሉ ከሊቀ ጳጳሳት አባ ሳዊሮስ ቡራኬ ተቀበሉ። ከዚያም ወጥቶ ወደ ሀገረ ሰሃ ሄደ። ስሙ ዶርታዎስ ከሚባል እግዚአብሔርን ከሚወድ ባለጸጋ ሰው ደርሶ ከእርሱ ዘንድ ተቀመጠ። ምዕመናንን እያስተማራቸውና በቀናች ሃይማኖት እያጸናቸው እስከሚያርፍባት እስከ የካቲት ወር 14 ቀን ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ አባ ሳዊሮስ ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። ሰላም እብል ለዘአብደርከ ስደተ ሳዊሮስ እምትክሃድ ሃይማኖተ ክርስቶስ ርትዕተ ወአመ አዕረገ ቀሲስ ቁርባኖ እንዘ አፍአ መቅደስ አንተ ተኀብኦትከ እምጻሕል ህብስተ ቁርባን ከበተ ወተከስቶትከ ኪያሁ ከሰተ። በዚህች ቀን ደግሞ የሕርያቆስና የሰማዕት ቴክላ መታሰቢያቸው ነው። በረከታቸው ከእኛ ጋር ይሁን ለዘላለሙ አሜን። ዘአቅረብኩ ማህሌተ አዘኪርያ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘአጻፎ በክርታስ ወለዘአጻፎ እንዘ ይደርስ ዘአንበቦ ዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። በምሕረቱ ይማረን በቸርነቱም ይቅር ይበለን። የሰማነውን በእዝነ ልቡናችን ሲያልብን የቅዱሳኑን ጸሎትና ረድኤት በረከታቸውን በእኛ ላይ ያሳድርብን። አቡነ ዘበሰማያት። ጌታዬ መድኃኒቴ ፈጣሪ ኢየሱስ ክርስቶስ ሆይ የኔንም የሰማዕያኑን የምእመናንን ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል ሁሉ ሰይጣን የሸመቀው መንፈስ ቅዱስ የሚያውቀውን የማይሰራ ኃጢአት እግዚአብሔር ይፍታ። የነገ ሰው ይበለን፣ ይቆየን።